ይመለሳል ሶስቴም ይላል እንዴ? ሚሊዮን ጊዜ አይደል እንዴ የተመለስከው? እስቲ አንዳንዴ እንደው ቆረጠ ጆኒ ቆረጠ ማርያም፣ አንዳንዴ ቆረጠም ጥሩ ነው። ቁረጥ በቃ። አንዳንዴ መሞከር ነው፣ ነገሮችን መሞከር ነው። መሞከር መጥፎ አይደለም። እኔም ነገ ልሞክር እችላለሁ እኮ ሌላ ሰው ላይ መሞከር is good guys፣ መጥፎ ነገር አይደለም። ከሰራ ይሰራል፣ ካልሰራ ወደፊት ነው፣ ህይወት ይቀጥላል። ካለ ወንድም መኖር ይቻላል፣ ካለ ሴትም መኖር ይቻላል። ግን አንዳንዴ አላረጀን፣ አልቆረብንም እኮ፣ time አለን ለብዙ ነገር። እነማማ ወጣው እያስነኩት አይደል? ድክም አለ። Hello.
ማሚዬ።
እንዴት ነው? እንደ ሌሎች እንደ ሌሎቹ ምን ተፈጥሮ ነው እናቴ?
Morning የኔ ውድ። አይ እኔ ስሜት ይገባኛል አልልም።
ባይገባሽ ነው የሚገርመኝ ሄሉዬ።
ጓደኛዬ መች አጥቻት የኋላን ወደፊት አትወድም። እንዴት ነሽ?
አለሁልሽ።
ፈራን እኮ ማውራት መጠየቅም አሁን።
አረ አትፍሪ። ተንፍሽ።
እንያዘው እንጂ ምን እንተነፍሳለን? እስቲ እኛ ከተነፈስን በሶስት ሳምባ ነው።
ተንፍሽ ተንፍሽ፣ ስሜትሽንማ ማውራት።
እንጃ።
ሁሌ ስሜትን መናገር ጥሩ ነው guys። ብቻችሁ እንድታወሩ አያረጋችሁም። ስሜት መተንፈስ okay፣ breathe ማድረግ መጥፎ ነገር አይደለም።
እሱስ ልክ ነሽ።
አንዳንዴ ሄሉዬ ማውራት ያለብሽን ነገር ማውራት ነው። This is me። አንዳንድ ሰው አልወድም ማውራት ይላል። It's okay። ማውራት መጥፎ ነገር አይደለም። ስሜትሽን ማውራት ነው። እኔ ያልሆነ ነገር ላይ ከማሳርፈው እናንተ ላይ ባራግፈው ይሻላል።
ኧረ እንሸከማለን።
አንቺ ደግሞ ምን ነው ወዛ ደግሞ ድፍረታቸው እኮ follow ንም ጥሩት follow ያውራ። Excuse me ደፋር።
ማን ነው እንዲህ የሚለው?
ድፍረታቸው ጣራ የደረሰ ማርያምን። ኧረ ንቀታቸው እኮ ማርያምን። እኔ follow ንም ጥሩታል ስሜቱን ይናገራል። Excuse me.
እነዚህ ድራማ ይወዳሉ እኮ።
ወንድ አታውቂም ከፍተሽ ካላየሽ ማለት ነው።
ቡናሽን አጫጭሺ አፈላይ።
ጠጣው እኔ ቡና አልጠጣም።
ማርያም Starbucks እንደገና።
እዛ ጋር በቃ ጠጣው እነሱን ሳደርሳቸው። እኔ እኮ ዝም ብዬ ለመጫወት ምናምን ሲሆን ነው ማፈላ እንጂ አንዴ የሆነ ቦታ ከጠጣው እኮ ምንም አይመስለኝም። ሄሉ ዋናው
አይ ዝም ብለሽ ወይ ዕጣን ምናምን አጫሽ ለቤቱ ፋፋ አድርጊ።
ቡና መጠጣቴ ነው እንጂ like ቡና ብቻ ይሁን ዳሴ ቤትም ውጭም ሆነ I don't care እኔ።
ቀለል ይላል።
ለመጫወት ነው ማፈላው እንጂ እኮ እኔ ብዙ እንትን ከጠጣው ትዝም አይለኝም። Like ማሚዬ በጣም ስለምወድሽ ነው እንጂ መልስ ብሰጥ ለጆኒ ደስ ይለኛል ይላሉ። ማርያምን እኔ ደግሞ ስሜታችሁን ማዳመጥ ነው ምን በዚህ because ብዙ ጊዜ defend አድርጊያለሁ። Defend ያደረኩት ስሜቴ ስለሆነ ነው። በቃ አሁን ግን እኔ አንድ ሰው ቁጭ ብሎ ስለሱ ቢያወራ መናገር አልፈልግም። Because አንዳንዴ ሰዎች ማወቅ አለባቸው ምን አይነት foul እንደሰሩ። በቃ ይሄ ነገር መጥፎ ነው ነገር ነው እንዴ ያረኩት ማለት አለበት አይደል እንዴ ሄሉዬ? አንዳንዴ ከጥፋት
አዎ፣ ግን ምን መሰለሽ አንቺን ይፈሩሻል። አንቺ ለሱ ስለምታግዢ።
No፣ መፍራት አይደለም ማክበር ነው ሄሉዬ። ማንም
Like yeah, respect ያደርጉሻል። Like ነው አለ አይደለ?
ፈሩኝ ሳይ
የሆነ ነገር ብል ትቀየማለች ይላሉ። Of course ደግሞ የልጅሽ አባት ነው፣ boundary መጣስ የለበትም ነው።
ልክ እንደዛ ነው እንጂ አይደለም። በቃ ግን አንዳንዴ no አንዳንድ ሰው ይገባዋል። ቁጭ ብለሽ ማውራት ስላለብሽ ማውራት አለብሽ አንዳንዴ። It's okay። እኔ እኮ ችግሬን ካልነገርሽኝ አይገባኝም አይደለ? ስለ አንድ ነገር።
እሱስ ልክ ነሽ።
አንቺ አሁን መጥፎ ነገር ምናምን ሳይሆን reality አለ እኮ ከአንቺ ጋር አይደል? ስሜትሽ የሆነ ነገር ሄሉ እንደዚህ እንዴት ያወራል? የሚያወራው ነገር እኮ ትክክል አይደለም። እኔ ገብቼ ማወራው ስለ ራሴ እኔ ስለተጣላሁት ስለተጣላሁት ነገር ነው ማወራ። ሄለንን ከሄለን ጋር ከተጣላሁ ስለ ሄለን ነው ማወራው። እኔ ስለ አንቺ ነው like personal ጠብ ነው እየተጣላው ያለው እንጂ እኔ እኮ ጆኒን ወጥቼ እኮ disrespect አላረኩትም። ወጥቼ እኮ አይደለም ነው ያወራሁት። አንድ ሰው መጣና comment ላይ እዚሁ ነው ፖሎ ደግሞ እንዳይመለስ ፍሩ ሲል ፖሎ ደግሞ እንዳይመለስ አሉ ብዬ ነው የሳኩት። እኔ እናንተ ናችሁ ነገሩን remix ያደረጋችሁት፣ ቀይራችሁት አጀንዳውን። እንደዛ ብሎ ሲያወሩብሽ እንዴት ትናንሽ ነገሮች ጭንቅላትሽን ይቀይሩታል።
ተሳስቷል በጣም።
Like ለማን ነው ገብተሽ explain የምታደርጊው? ትናንትና ልጆቻቸውን እኮ ለመጫወት የተጠቀሙበትን ኮንዶም ነው ነፍተው ለልጆቻቸው የሚሰጡ ለሚል ሰው what kind of like dumb ብትሆኚ ነው ገብተሽ ለእንደነዚህ አይነት ሰዎች ለማሳየት የፈለግሽው እ?
ኢየሱስ
ምን ለማሳየት ነው prove የምትፈልጊው? እና አንዳንድ ሰው ይጽፉልኛል፣ ማምዬ እንደዚህ ልንለው ነበር። No፣ ስሜታችሁ ነው። ስሜትሽ ከሆነ live ሽን ከፍተሽ መናገር ነው። እኔን like እኔ boundary ከተጣሰ it's been long time, guys, defend አላረግም። That's why እኔም በፊት እኮ ቁጭ ብዬ ስለሱ defend ለማድረግ ነው እኮ እኔ ከፖሎ ጋር የምጣለው የነበረ። ለምን የልጆች አባት ነው አትናገሩት እያልኩ። አንዳንዴ ሰዎች የሚገባቸውን ነገር እኔን የእኔን ክብር ተውት guys። መሳቂያ ንቀት ጣራ ድረስ የደረሰ እንዴ! አታይም እንዴ? ሲጠራ ወንዱ ልጅ ናውራ ሲባልማ እኮ ወንዶች ያውቁታል ራሳቸው ምን ላይ ማውራት እንዳለበት። ጭራሽ ደግሞ ጭራሽ ደግሞ ፖሎን ነው ጠርተሽ የምታወሪው።
አስጣሪው
በስመ አብ ወመንፈስ ቅዱስ፣ አታውቂም ማለት ነው። ወንድ ልጅ ታየኝ እኮ ገብቶ explain ሲያደርግልሽ እዛ ላይ።
እኔ ግን በቃ ይሄ ማህበረሰብ ካለ ማያያዝ ስራ የለውም።
ደፋር ደግሞ አንተም ና ተንፍስ ግባ ስትል ነው እንጂ ያሳቀችኝ። ታየኝ እኮ እሱ ገብቶ ጠርተሽው ስለ ራሱ ሲነግርሽ። ሰው እንዴት ወንድ መሆን ያቅተዋል? አንዳንዴ የሆነ እኔ እንጃ እኔ አንዳንዴ እኮ ሄሉዬ ሰው ወንድነትሽን ከነጠቀሽ በቃ ማምለጥ ነው፣ መውጣት ነው፣ በቃ መውጣት ነው ከህይወት። ሌላ ህይወት እኮ ይቀጥላል። በቃ እንደዛ አድርገሽ ማሳየት ነው። አሁን ማሜ አትጠቅምሽም አይደል? ካልጠቀመችሽ ሌላ ህይወትሽ ላይ ጭክን አድርገሽ አሁን እኔ እንደማጠቀም ሄድኩ ልክ እንደኔ ደግሞ ሂደ ማየት ነው በቃ። ወይ ይሰራልሃል አንተ of course ሊሰራልህ ይችላል። የሚሰራልህ ለምንድን ነው? ልጅ የለህ፣ ከነ ልጅ አትገባ ሄደ ሰው ህይወት ውስጥ። እኔ እኮ ከነ ልጆቼ ስለሆነ ነው፣ በልጆቼ ነው እኔ እንዴ። አንተ ግን ልጅ ይዘህ አትገባም ሰው ቤት ሄደ፣ እዛም ጥለ ነው እዚህም ጥለ ነው። They don't care። እኔ ልጆቼ ብለህ ወጣ expose ስታደርግ ምን ላይ እንደሰራህ የልጅን የአባትነት ነገርህ አይታየኝም።
እኮ ካለፈው ስህተቱ መማር አለበት።
ሰው disrespect እንዲያደርግ ከፈለክ በደንብ disrespect አደርጋለሁ። I don't care። እኔ ስለ ነገ አላስብም። እኔ ስለ ዛሬ ነው ማውራት።
ኧረ ማምዬ ምን አደራረሰሽ እዛ ድረስ?
እንዴ? That's why ሁሌ እኮ እኔ እኮ cover ስለማረግለት ነው። ማንም ሊናገረው ሲል ከዚህ በፊትም ብዙ ነገር ሊናገሩህ ነበር። እኔ ነኝ ያስቆምኩልክ። ራስን defend ማድረግ አትችልም ጆኒ፣ እመነኝ አትችልም። የኔን ያህል ራስን defend አታደርግም። አንተ ማጥቃት የምትችለው እኔን ነው የምታጠቃው። እኔን የምታጠቃም ልጆች ስላሉ ነው። That's it። እንደ ውጭ ሰው ብትሆንማ አንተ ራሱ አታሸንፈኝም። እኔ ልንገርህ ግን አንዳንዴ የምታየው ነገር አለ። መውለድ መሞት አይደለም። I don't care። አባት መሆን ካለብህ አባት ትሆናለህ። አባት መሆን ከሌለብህ መሆን የለብህም። እኔ አይመለከተኝም። ሲበዛም እኮ ያስጠላል፣ ይገለማል። ቁጭ ብለህ ትናንትና የተጠቀምክበትን ኮንዶም ነው ለልጆች መጫወቻ የሰጠ ያለችን ስልብ ነህ ብላ ያወራችን ሴት ገብተህ የምታወራ ምን አይነት ወንድ ብትሆን ነው እንዴ? አንዳንዴ ራስን ጠይቀው እንጂ በእንደዚህ አይነት ያንተ ቪዲዮ ነው እንዴ እየዞረ ያለ viral ያን ያለ የተሰደብክበት ገብተህ ደግሞ አታፍርም። እኔ አልተመለስኩም ተመልሻለሁ። ምን አይነት ስልጥና ሰገጥ ብትሆን ነው ገብተህ ተመልሻለሁ አልተመለስኩም። ተመልሰማ ዳንኪራ ስትመታና አገር አቋርጠ ስትዝናና ህብረተሰቡ አይተዋል። ለማን ነው prove የምታደርግለት? ራስን ማዳን ከፈለክ አትወጣም እንዴ? ራስን ለራስህ ተናግረህ አንድ ሰው አንዴ ይመለሳል፣ ሁለቴ እዚህ ቤት ብትመለስ አንተ ነው የምትጠቀመው እንጂ እኔ ምንድን ነው የምጎዳው?
አይ፣ ወንድ ልጅ ደግሞ እኮ ገባው ወጣው አይልም። ሴት ልጅ ናት ገባው ወጣው የሚለው።
እስኪ አንተ ልጆችህን እርዳ፣ ልጆችህን እርዳ። Just ውጣ ከኔ። እኔ እስኪ ይጭነቀኝ። እኔ ስትሄድም እንደዚህ life ነው የምኖረው፣ ስትመጣም እንደዚህ ነው የምኖረው። That's it። እንደውም እየመጣ ህይወቴ ላይ ሰው ታሳጣኛለህ።
በቃ ተይው ማሚ።
ገብተህ ደግሞ ልክ እንደ ጓደኛ explain ታደርጋለህ። እንደው አንዳንዴ ግን ምን ላይ ነው ጣልከኝ ፈጣሪ በኢየሱስ ክርስቶስ ክርስቶስን። ኧረ አንዳንዴ አሁን ነው ፋራ ከሚስመኝ አራዳ ይንከሰኝ የተባለው አባባል ለጆኒ ነው መጠቀም። ክርስቶስን እንዴ ሰጋገጥክብኝ እኮ፣ የአዲስ አበባ ልጅ ሰጋገጥክብኝ እንዴ ማርያምን ሄሉዬ፣ አንድ ወኔው ብቻ ይበቃሻል እኮ። የምትወጂው እኮ አንዳንድን ሰው በቃ እንትኑን ነው የለም መልክ የመልክ የኪሴ ምናምን እኮ።
ማሚዬ፣ አንቺ እኮ ያልገባሽ ነገር አለ። እነሱ እናንተን ሊያጣሉ ነው እንደዚህ የሚያደርጉት። ለምን ቦታ እንደምትሰጣቸው I don't know።
ሄሉዬ፣ እንዲያጣሉ ከገባሽ እኮ that's why እኮ እንዲያጣሉ ሰው ሲመጣብሽ እኮ በዛ ወይ ማጉረስ የለብሽም እኮ ሰው። At least ራስሽን ማዳን ከፈለግሽ እኮ አይ እኔ ከምንሽ ነው የደረስኩብሽ፣ የት ታውቂኛለሽ እኔንስ ምናምን ብለሽ ራስሽን ነው እንጂ explain የምታደርጊ። እኔ እኮ ያልተስተካከለ ነገር አለ፣ የተስተካከለ ነገር እሺ፣ የእኛ አስተካካይ ex right።
ማንም ማንም ላይ perfect የለም። የማንም ማንም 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 ትዳር ላይ perfect የለም። ተስተካከለ አልተስተካከለ ልጆች ካሉ ይኖራል፣ ልጆች ይታደጋሉ። That's it።
እንትና
ግን ሰው በዚህ ልክ የሚሄደው
That's it። አንዳንድ ሰዎች ሌላም ቦታ እዛም ትክክል እዚህም ትክክል የምትሉ ሰዎች ማሽቃበጥ የለባችሁም፣ ግን መስማት ይቻላል guys። That's it። እኔን ጠልታችሁ እዚህ ቤት መምጣት አይቻልም። እንዳመጡ ተመልሳችሁ።
ሰው ግን በዚህ ደረጃ ሰውን ለማጣላት ምናምን እንደዚህ it's fucking crazy. I don't know what to say.
ማሚዬ፣ በቃ እንደዚህ ነው የሚጠቅምሽ ትዳርሽ። በዚህ ወጥቶ በዚህ ወጥቶ ሽፍንፍን ድርብርብርብ ኮታ ልብሹ ጋቢ አልብሹ። ኧረ ክርስቶስን እኔ ቢኖርም እንደዚህ ነው የምኖረው፣ ቢሄድም እንደዚህ ነው የምኖረው። That's it። የሚያቀኝ ጆኒ ራሱ ነው ከሄለን ቤት የሄደው። I know እንዴ በቃ ነገሮችን ቦርቀቅ ማድረግ ይወዳል። በቃ that's it። ቲክቶክ አንተ አይጠቅምህም፣ ቲክቶክ አትግባ ብዬ የመጀመሪያው መስፈርቴ ነው። እኔ ላንተ አይጠቅምህም that's it because አንተ መቋቋም አትችልም የሰውን energy። በቃ በትንሽ ነገር አንተን መጫወት ይችላሉ ጭንቅላትህን። That's it። ባትሰማ ባታይ እኮ እንደዚህ አያስጨንቅም ጭንቅላትህን። እኔ ግን I know መቆጣጠር እችላለሁ። ማንም ሰው ቢመጣ ማንም ይምጣ አንተን እኔ የምታሸንፈኝም ስለወለድካቸው ልጆች ነው፣ ስለ ልጆች ነው እኔ excuse ማድረግልህ እንጂ እርግጥግጥህን ነበር ማወጣህ እዚህ ጋር አውጥቼ።
አይ ተይ ተይ፣ ለማን አባቱ ደስ ይበለው ብለሽ።
ወንድነትን ነበር ምነጥቅህ።
አያስፈልግም። እያወቅሽ ይሄ ህብረተሰብ እሱን የሚፈልጉትን መስጠት ትጀምሪያለሽ እንዴ ነው ወይ? Smart መሆን አለብሽ እንደ ድሮ።
እንደዛ ነው ማረግህ መንገደኛ መሆን ከፈለክ። ከዛ የሆነ ወይ ይቆርጥልሃል ወይ ትወጣለህ life ኤ ላይ that's it። እንደዚህ አይነት ያዋረደች ሴት እንደማጠቅም እንድታውቅ አድርጌ አጎርስሃለሁ ከፈለክ that's it። እኔ የወንድ ችግር የለብኝም። ወንድ ምንም ምንም አይሰራም። አንተ ወንድ የምትሆነው ቤት ውስጥ ብቻ ነው። እኔ ላይ ነው የምትሆነው። እኔ ላይም ታውቃለህ፣ አሳስሬ እንደማስወስድ ታውቃታለህ።
አይ ማሚ ተይ ውድ።
እኔ ላይም ታውቃታለህ። ያቺ 20 ምናምን ቀን እንዴት እንደታሰርካት ታውቃታለህ። ዋጋ ነው ማስከፍልህ። አሁንም just ልም ያለውን አሁንም that's it። You have to help your kids። ከኔ ህይወት መውጣት ካለብህ መውጣት ነው። That's it። እነ ሄለን help ያርጉ ከዚህ በኋላ that's it። እንዳንተ አይነት እኔ እንደዚህ አይነት ሰው አልፈልግም። አንድ ሁለት ሶስት አራት አምስቴ ነው የነገርኩህ። ገብተህ ደግሞ እዛው ስትንጀፈጀፍ ማውራትም አችልም እየተንገዛገስክ ባያወራስ እየተባልክ ገብተህ ማውራት ነው እንግዲህ። በቃ life ኡን የቀየረ ሰው እስቲ እናያለን። አንድ ሰው ህይወትን የሚበጠብጥ ከሆነ ከሚበጠብጥ ነገር መራቅ ነው ያለበት። ሄሉዬ በእናትሽ እኔ ሳወራ የሚያቋርጠኝ አልወድም፣ ስሜት
እሺ በቃ እንደፈለግሽ በቃ።
እንዴ ውርደት የማይሰለቸው በማለት ስለ እውነት አንተ ስለ ልጆች care ታደርጋለህ? ማን ይሙት ስለ ልጆች care ብታደርግ ይህን ያህል እኔ ማርያምን ባርኮን ይሙት እያልክ ስትምል ራሱ በጣም ታናድደኛለህ። ማርያምን የምታናደኝ ስለ ባርኮን ስሜት እንዴት ነው የተጠነቀቀው? ልጅ በጣም አድጓል እኮ፣ 8 ዓመቱ ነው። ባርኮን he knows everything ያውቃል። ለጭንቅላቱ ከተጠነቀቅ አንተ ነህ መጠንቀቅ ያለብህ። እኔማ walk out አድርገህ ጥላቸው ስትሄድ እየሰበሰብኳቸው ነው። ማውራት እችላለሁ በደንብ፣ በ confidence ነው ማወራው። ጊዜን አጥፍቻለሁ ልጆች ላይ። ለአንተ ሳይደብርም መሄድ መምጣት መመለስ comment እየገባ አንብ። እኔ ቤት ሰራተኛ ናት ስትወጣ ስትገባ ስትመለስ እማያ። እስቲ ጭክን አድርጋውን በቃ that's it። አሁን ላይ ጨክን፣ እኔ ልፈርበት እስቲ። የማይደብረው ከሴት ጋር ወደፊት ወደኋላ የሚል ግባና ደግሞ explain አድርግ በኋላ እኔ እኮ እንደዚህ ነው፣ በዚህ በዚህ ምናምን በዚህ ወጦ ነው፣ በዚህ እንደዚህ ነው ምናምን። እንዴ ልጅ ትምህርት ቤት ሊገባ አንተ ነህ እንዴ የደከምከው? ልጅ ትምህርት ቤት ወደፊት ወደኋላ እንዲልኮ እኔ ነኝ እየሰራሁት ያለው። ምትምል አንተ ነህ፣ እኔ ነኝ የምታሸው በልጆች። ወጣ አደባባይ ላይ ደግሞ የምትምለው አንተ ነህ። አደባባይ ላይ ወጠህ ባርኮን ይሙት የምትለው አንተ ነህ። ልጅን ለማስገባት ግን የምጋጋጠው ትምህርት ቤት እኔ ነኝ። አላውቀውም ነው አላውቀውም። በቃ የተሻለ life ካለህ እመነኝ ነው ምልህ። ልጆች እርዳ፣ ልጆችን እርዳ። መርዳት ባለብህ ሰዓት good luck ለሚጠቅም ነገር that's it። ይህ ህብረተሰብ እንደ ህይወት ይሰራል። አንዳንዴ ጨክነ ግባበት። በቃ መግባት ነው። ጨላውም ይኖርሃል። እንግዲህ on off ማድረግ ትችላለህ life ህን ራስህ። በቃ ከገንዘቤም ከሁሉም ሳልሆን እኔ እዚህ ጊዜ ላጥፋ እንዴ ለአንተ ልጆች ሰላም መስጠት ይቻላል። በውስጡ ነህ በ distance በቃ እኔ ልጅን መከለከል እናትም አይደለሁም። እንደዚህ አይነት ቤተሰብም አልመጣውም። እኔ አንተ እኮ ስንት ዓመት ልጆችን ሳትረዳ እኮ ልጆችን መብት ተሰጥቶ የምታወራ ሰው እኮ ነህ አንተ አሜሪካ ላይ። ማርያምን አንተ ያገኘውን opportunity ኢትዮጵያ ሊመጡ የተጋጋጡ ሰዎች process ኣቸው ያን ያህል አልደከመም። አንተ ያገኘውን አንተ አባት እኮ እየከፈለ አባቱን እንኳን ልጆቹን የማያይበት ዘመን ላይ እኮ ነው ያለ ነው። ሴቶች ምን ያህል ደስ ትለኛለች decision maker የሆነች ሴት እንዴ! አንተ እኮ እንደፈለግክ እኮ ነው። እኔ የምከለክል ሰውም አይደለሁም። Welcome ነኝ እኔ ለልጆች anytime። አንተ አባት መሆን ቻልበት እንጂ አባቱን ሁን ብዬ የምለምነ ሴትም አይደለሁም። በደንብ አስረግጬ ልጆቼን እንዴት እንዴት እንደማሳድግ ውስጥ ጠንቅቆ ያውቀዋል። ግን ደግሞ የአባትነት ግዴታን ትወስዳለህ። ወደ በግድ ነው የምትወስደው። አሁን ላይ እመነኝ ትወስዳለህ። እኔ ልጆች ላይ invest እያረኩ ገንዘቤን አንተ አደባባይ ላይ እየወጣ ባርኮን ይሙት አትልም። እኔ ነኝ ገንዘቤን ማጠፋው፣ አንተ ነው የምትምለው። That's not work አሁን ላይ ያነ አይሰራም። ወይ ባርኮን ይሙት። አንተ አንዳንድ ወንድ እኮ በስማም አይደለም ልጆቻቸውን ተናግረውባቸው ላተኩስም ላትገጥመን ትችላለህ፣ ግን ትንሽ ወንድነትን ማሳየት ትችላለህ። አንተ እኮ ልጆቼን ተናገሩ ወይ እሷን ተናገሯት እኔን ግን አትንኩኝ የሚል ሰው እኔ አጋጥሞኝ አያውቅም። ማርያምን በህይወቴ ነው in the world አጋጥሞኝ አያውቅም። Boyfriend እና girlfriend ስትሆንማ እኮ ትለያያለህ። ይኸው ስንለያይ ተለያየን። ወደፊት የሚወስደን የለም፣ ወደኋላ የሚወስደን የለም። አንድ ሰው maybe ፍቅር አለብኝ ወይ ደግሞ እቺ ሰው ለህይወቴ ትጠቅመኛለች ወይ ይጠቅመኛል ብሎ ሊጓተት ይችላል እንጂ ልጅ ከሌለ እኮ በጣም መለያየት ትችላለህ ከሰው ጋር። ልጅ ኑሮ ራሱ የሚለያይ ሰው አለ እንደማይጠቅመው ሲያውቅ። እንዴ ድራማ ማይሰለቸው በመድኃኒዓለም።
ማሚዬ።
Yeah.
Yeah, understand.
ዳኒ።
ወይ።
በቃ።
ማሚ፣ አንድ ነገር ላስቸግርሽ ውዴ።
No፣ እንደዚህ ተናዶ ታዲያ ቤተሰብ ወጦ
I know ማሬ፣ እረዳሻለሁ። I know.
እኔ እኮ ከዚህ በፊት እኮ ከእህቶቼ ጋር ከገዛ እናት አባቴ ልጆች ጋር እኮ የተጣላሁት እኮ personal ነገር እኮ አጣልቶን አይደለም። እኔና እህቶቼ የተጣላነው እኮ በጆኒ ነው። እኔ የተጣላሁት እህቶቼ ያን
አውቃለሁ፣ አውቃለሁ። ስለዛ እኮ ነው አሁን የምልሽ። አሁን እሱ
ለአንተ ብዬ የገዛ እናቴ ልጅ ጋር የተጣላሁት ዘመን እኮ ያናድደኛል። አሁን ላይ ተመልሶ ነው እየሰደበኝ ያለው። ያውም እኔ ለእህቶቼ መጥፎ ነገርም አልመለስኩም በዛ ሰዓት።
ማሜ፣ ይሄ ማንም ደስታ ነው።
አንተ ከሰው ጋር ከገዛ ደም ጋር እየተጣላ አንተን ከሚጣሉ ሰዎች ጋር አብረህ friend ነህ። የራስ የገዛ ልጅን የምታሳድግ እናት መሳለቅ ምን ይሉታል እንዴ? No ዳኒ፣ አንዳንዴ ማለባበስ
I know፣ ግን ይሄ አይደለም፣ ማለባበስ ነገር ሳይሆን እዚህ ላይ አይደለም። Please ስወድሽ እዚህ ላይ አይደለም። Please ማሚዬ፣ እዚህ ላይ አይደለም። I know፣ እኔ በጣም ስሜቱ በጣም ነው እረዳሻለሁ። ገባሽ? ምንም ነገር ብትይ ትክክል ነሽ፣ ትክክል ነሽ። ግን በቃ
ባርኮንና ማንን ሳታውቃቸው እኮ ነው። ባርኮን birthday ነው፣ ባርኮን እንዲህ ነው ብለህ እኮ የሆነ ነገር የምታደርገው እኮ just እኔን ስለወደድከኝ ወይ ልጆቹን ስለወደድካቸው ነው አይደለ? አባት አይደለ ወይ የሆነ ነገር አይደለ? የሆነ ነገር ስሜቱ እዚህ ጋር ሰዎች እኮ አንዳንዴ የሆነ በቃ ስለ ልጆች ያላቸው ባርኮዬ እንደዚህ አማንዬ ምናምን የሚሉት እኮ ካላቸው ፍቅር ነው። በቃ ከልጅ ነው የውጭ ሰው ያን ያህል care የሚያደርገው። አንተ ደግሞ ትናንትና በዛ መጠን ልጅ እንዴ ልጅ ምንድን ነው? ልጅ ድንች ነው እንዴ? ሂደህ ሱቅ ወይ 7-Eleven ገዝተህ የምታመጣው coffee ነው እንዴ? እንዴ እነዚህ ልጆች እንዴት ነው የልጅ ስሜቱ ካለ እንዴት ነው ትናንሽ ነገር ማይቆጭ? ስለ እኔም care አታደርግስ okay። ስለ ልጆች እንዴት ስሜቱ የለም?
Understand አልኩሽ እኮ፣ ስለ ሁሉ ነገር በትክክል ነው የምታወሪው፣ ግን
ብታየው እኮ ዳንዬ ገብተህ ብታየው ቪዲዮውን ሁሉ እኮ እናንተ የተጠቀማችሁበትን ኮንዶም ነው ለልጆቻችሁ እየነፋችሁ አንቺና እሱ አንዳንድ ኮንዶም የምትሰጧቸው ለልጆቻችሁ እኮ ነው ያለችው እቺ ሴትዮ። ያን ያህል እንደዚህ ልጆችን የሰደበብህን ሰው እንዴት ነው ገብተህ ራስን explain ልታደርገው? ምን appreciate እንድትደረግ ነው ወይ ምስኪን ነው እንድትባል ነው ወይስ ምን እንድትባል? እንዴት ነው ከጓደኞች ጋር ቁጭ ብለህ hangout ለማድረግ? እኔ ጓደኞቼን አይደለም disrespect ማድረገው፣ ግን በዚህ መጠን ስለ ልጆች care የሌለ ሰው ከአንዱ ሰው ጋር ተጣልተህ ነገ ክለብ ውስጥ ወይ ምናምን እንኳን የሆነ ሰው ቢጣላ እኮ ነገ አንተን ነው የሚሰርበው። በቃ ለልጆች አባቱን መጀመሪያ ነው የምትባለው። That's it። ይሄ ነው ስሜቱ።
በቃ እሺ፣ አሁን እዚህ ላይ በቃ ለሻል እስካሁን እኔም እንትን አጋጣሚ እንትን ብዬ ነው። በቃ ማሜ፣ እኔ ለምንሽ በቃ please፣ በዚህ አሁን እዚህ ላይ አልኩም please። በቃ አንቺ አለ አይደለ ትክክል አይደለም። I know፣ በቃ አንቺም ስሜቱም በጣም ነው የምረዳሽ፣ ይገባኛል። ግን አሁን አንቺ እሱ በሄደው ልክ ምናምን ነገር አያስፈልግም። በቃ that's it፣ አቁሚ please፣ ስወድሽ።
ዳኒ፣ እሱ የሚያደርገው ምን መሰለ፣ አሁን ትለያያለህ።
ታዩ እሱ
በእግዚአብሔር ዳኒ ተለያየ። ስትለያይ በቃ ተለያይተናል ጆኒ bye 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 ተብለህ ትለያያለህ። እኔ ክርስቶስን ነው የምልህ፣ ካወራው አንድ ሁለት ቀን ነው ማወራ፣ like እንደዚህ ስሜቱ እስካለ ድረስ ነው ለእሱም በ text ማወራው ወይ በዚህ የሆነ ነገር ማወራው ስሜቱ እስካለ። ከዛ በኋላ እኔ 3 ቀን 2 ቀን ከበኋላ like ወደፊት ነው የሚሄደው። ከዛ ወይ ቀኑ ሲደር ልጅን እንዴት ነው የምረዳው ብዬ ነው በ nice way ማወራ። በቃ ጎበዝ ወንድ ከሆንክ አሁን እሱ ስትጣላው ወይ ልጆችን ገንዘብ ላለመርዳት በሌላ መንገድ ይመጣብሃል፣ ወይ ደግሞ ልጆችን እርዳ ስትለው ደግሞ ሊረዳ ደግሞ ስትቀርበው ደግሞ ወደ ሌላ ጁሌት ጁሌት ያጫውተዋል። እንደዛ ነው በቃ የሚያደርገው እንጂ እኮ ትክክለኛ ቆፍጠን ብለህ ልጆችን መርዳትና በቃ እኔ ልጆቼ ጋር ነው ከእሷ ጋር ምንም ነገር ያለኝ ካልክ ሜዳውን ፈረሱም ይሄ ነው። That's it። እንደዚህ ነው። እኔ ሚዲያ ላይ ማወራውን ነው ለአንተም ከበስተጀርባ ማወራ። በቃ እንደ ሴት አባት እንድትሆን ነገሮችን off on ስታረጋቸው፣ ልጆችን መጠ ስታያቸው፣ ተመልሰ ስታጣቸው፣ ስታገኛቸው mind ኣቸውን የማነበው እኔ ነኝ ቤት ውስጥ ቁጭ ብዬ ምን ያህል እየጎዳቸው እንዳለ emotional damage ጭንቅላታቸውን። Because ስትመጣ daddy daddy ይላል፣ ስትሄድበት ደግሞ where is daddy ይላል። በቃ ይሄ የልጆች ነው። ግን አንዳንዴ ልጆችንም ፍቅር ሰጠ አትንሳ። በቃ ስትሄድ daddy የለም ብለው እንዲያስቡ አድርጋቸው። ልክ አባት መሆን ስትፈልግ ደግሞ ውጭ ላይ ሆነ አባቱ ናቸው። ልጆችን መጣ አንስተህ pick አድርገህ አዝናንተህ መርዳት ያለብህን ረድተህ እንደዛ መሆን ነው። በቃ አትበጥብጥ። አንተ ቤት ስትበጠብጥ ልጆች ላይ ነው energy ው የሚራገፈው። እመነኝ።
በቃ እሺ ማሬ፣ thank you። አውቃለሁ አውቃለሁ። እና በቃ ማሜ please፣ ሌላም ቦታ ምናምን ነገር ነው እና ሌላ ቦታ አውቃለሁ።
ሊያሾ ግባና እኔ ዳንዬ በእናትህ በእግዚአብሔር እኔ በቃ ስለምወድ ነው በእናትህ እኔ ያስገባው በቃ
አውቃለሁ። በቃ አታብራሪ። አታብራሪ። I know በቃ።
በቃ የሚረዳኝ ሰው ነው ያጣሁት። በእናትህ እረፍ በቃ ዳኒ በእግዚአብሔር።
ታዲያ social media ነው የሚረዳሽ? አሁን ቤት ከፍተሽ እዚህ ቲክቶክ ይሄ ነው የሚረዳሽ?
That's why የሚፈልግ። ከዚህ በፊት ሊያሾ ምንድን ነው ያደረገችው? ከዚች surgery ጋር ገብቶ ስታይ እኔ ልጅ ስትሳደብ አሁንም አላየውም። ስለ እውነት ፈጣሪ በሚያውቀው ግን ልጅሽን እንዲህ አለች ተብሎ ሲባል ሰምቼ ነው። ልክ የሆነች ልጅ child care ነው የምሰራው፣ ስለ ልጆች እንዳታወሪ please ብላ ስትላት ነው ወዲያው ደወሉላት። ድርግም አድርጋ ልጆች እንዳትሳደቢ ስትባል ድርግም አድርጋ ስትወጣ ነው የደረስኩኝ። የት ሄደች ምናምን ስል ልጅሽን እኮ እነዚህ ኦቲዝም አለባቸው ብላ ተሳድባ ነው እኮ የወጣችው ብለው ሲሉ ለዛ ነው እኔ የሰማሁት። በቃ አልሰማሁም። ግን ያን ያህል እንደዛ አድርጋ ከእሷም ጋር እኮ የተጣላሁት በእንደዚህ አይነት ነገር ነው። አንዳንዴ የምንጣላው ለምን ገብቶ እሱ እንደዛ ገብቶ ያወራል። ከኔ ጋር ሲናደድ ወዷት አይደለም፣ እኔን ያናደደ ይመስለዋል። Normal ሆነሽ እኮ ታወሪያለሽ። Yes፣ ከሷ ስናደድ ከአንቺ ጋር ሰው ጋር ነው ምገባው ይላል። This is not true, like ትክክል አይደለም። ገብተህ እኔን የሚያናደኝ ሰው ጋር ገብተህ እኔን like curse ማድረግ ምንድን ነው ጥቅሙ? What's the point? እኔ ያን ያለም እንደዚህ የምታረጋት ሴት አይደለሁም። አሁንም ደግሞ ሊያሾ በውስጥ የጻፈችለት ነው። እንደዚህ ከተጣላችሁ ሰው ጋር ለምን እንደዚህ ታደርጋለህ? Friend ሁን፣ ግን ስለ እሷ ሲወራ ቁጭ ብላ at least አትስማ ብላ ቪዲዮ ትታለ record ያደረገችል ከዚህ በፊት የተወችል voicemail ያንን ነው የምትለ። በቃ የሚቀርብ ሰው ጥሩ ነገር ያወራል። ሲቀጥል ትናንትና ገባ በጣም ያናደደኝ እኮ ስለ ልጆች፣ እች ሴትዮ አሜሪካ አይደለም የምትኖረው፣ የምትኖረው ሌላ ቦታ ነው እንጂ እንደዚህ ቁጭ ብላ የማውራት አቅሙ የላትም። ቁጭ ብለህ ጆሮ እስከሚደነዝዝ እኔ እንኳን record የተደረገ ነገር ነው የሰማው። እንደዛ ስለተደረገ እንኳን ጭንቅላቴን ያመኛል። ለምን? ልጆቼን ስለተናገረች። በቃ ያን ያህል ደግሞ የተሳደበብህን ሰው ልጆችን የተሳደበ what's the point? አደባባይ ላይ ወጠህ ባርኮን ይሙት ማለቱ ጥቅሙ ምንድን ነው ለአንተ? እኔ ነኝ ጊዜን ማጠፋው፣ ልጆቼ ላይ የምሰራው እኔ ነኝ። Of course ልጆቼ ሲነኩብኝ እንደዚህ መሆነው time ኤ ስለተወሰደብኝ ነው። ልጆቼ ላይ በቃ ቁጭ ብለህ አደባባይ ላይ ወጣ ባርኮን ይሙት ማንም ሰው ያቀኛል እኮ እኔ ልጆቼን እንዴት እንዳሳደግኩ። እኔ ልጆቼን እንዳሳደግኩ እኮ ማንም ሰው ያውቃል። እውነቱ አለ እኮ፣ ከብዙ ሰው እውነቱ አለ።
እኔ እኮ I know በጣም።
ከዚህ በፊት ጂጂ ኪያ ጋር፣ ጂጂ ኪያ ታከብረኛለች፣ እኔን of course ታከብረኛለች። ግን የምትነግረው ጥሩ ጥሩ ነገር ነው የምትነግረው። የሆነ ነገር ሲናገር ከዚህ በፊት እኔ 50 ሴት ቢኖር አልመለስም እሷ ጋር ብለህ አደባባይ ላይ ወጣህ ተመልሰህ መጣ። ጂጂ ኪያ አትበል፣ ፍቅር እንዳለብህ ያስታውቃል whatever ምናምን አለች እና ዘጋጋችሁ ነገሩ። አንዳንድ ሰው ግን ቁጭ ብሎ ያስወራል። ዳኒ፣ እኔ አንተን ሳወራ የማይገባ ቁጭ ብላ ሴትየዋ ምንድን ነው የምትለው? የሚገርምህ እኔና ሰርጀሪን እኮ ለመሳደብ ብላ ለማሰደብ ብላ ሶስት አንበሳ ሰጠችው። ምን ይመስላል ግን ብላ እንዲህ ብላ ትጠይቀዋለች። የፍርድ ቤት አቃቢ ሕግ ነው የምትመስለው። ከዛ ምን ይላል አንዳንዱ ሲናደድብህ የኔን ገንዘብ እኮ ነው የሰጠችው ወይ ደግሞ ሲናደድብህ ለራሷም የላት የሚል አይነት ወንድ አለ። እንደዛ አይነት መልስ እንዲመልስላት ነው የፈለገችው። ግን ያን ወሬው አለፈ።
ለዛ ነው እኔ እዚህ ነው ባታደርጊው ብዬ እንደዛ ነው የማስበው። በጣም ነው understand ማድረግሽ ለዛ ነው።
እርድና እኛም ሰገጤ ተብለን አዲስ አበባ ልጅ ነኝ አራዳ ነኝ ብለህ ስንቱን እንችለዋለን እንዴ? እኛ ብንሰግጥ ይሄን ያህል እኔ አልሰግጥም። ስለማልሰግጥ ነው እንጂ እኮ አንተ ሳትበድለኝ ቀርተህ አይደለም። አውጥቼ ያሳልፈው መስጠት እኮ በጣም ቀላል ነው። መረካከስ ምናምን አንዳንዱ እንደሚሰዳደበው እንደዛ አይደለም። በቃ ልጆች ስላሉ አይደለም። ልጆች ካሉም በውጭ አባት መሆን ይቻላል። በልጅ መነገድ አይደለም። በቃ እኔ ስመልስህ maybe work out ታደርጋለህ። ተቀይር ያለው እንደዚህ ብሏል ምናምን መመለስ ማለት ይሄ ለምንድን ነው word ኡን የምትይዙት? Word ኡን መያዝ ሳይሆን በቃ አንዳንድ ሰው በቃ አሁን እኮ ተቀይሮ ሊሆን ይችላል። መቀየር ማለት ገንዘብ ይዞ መምጣት አይደለም። ጭንቅላትን መቀየር፣ matured መሆን፣ መታለፍ ያለበትን ነገር ማለፍ። Social media mood ኡን የገባው ሰው ነው የሚያውቀው። በቃ that's it ነው። እንደ ሌሎቹ አንተም follower ወይ view ትፈልጋለህ። I don't understand። ለመታወቅ እኮ እስክስታ መተህ ነበር። መታወቅ ብትፈልግ ኖሮ ሰው ያውቅ ነበር። አያውቅም። በእኔ ነው የሚያውቅህ። በእኔ ሲያውቅህ ደግሞ በጥሩ ነገር አልታወቅም። ስላልታወቅ አልጠቀመም። Just leave። አይጠቅምም ካልኩ እንደማይጠቅም ማወቅ አለብን። እኔ at least አውርቼ ማስረዳት እችላለሁ። እኔ ነኝ ያለ ሰው ቢመጣ የማውራት አቅሙ አለኝ። አንተ ግን አውርተህ ወይ አታስረዳ ወይ ምን ስለምን እንደምታወራ አይገባ። ባያወራስ የምትባል እንግዲህ comment ላይ አንተ ማስረዳት አትችልም። ይካን አንዳንድ ሰው ተሰጥቶታል ማስረዳት። በቃ ወንድ መሆን አይጠበቅብኝም ሰው ለማውራት። ገብተህ ግን እኔ እንደዚህ ነኝ። ጃልልቲ እኮ ነገረች ትናንትና date ላረጋት ለኪዩን እንኳን ስሰድብበት መሀሪ መጦ defend ሊያረጋት ፈለጋለ። ወልዶባት እኮ አይደለም። That's የወንድ ባህሪ ነው። በቃ እንደዛ ነው መሆን ያለብህ። አይደለም ልጅህን የነካብህን ሰው።
ወጠ ደግሞ ለዚህ ህብረተሰብ proof ደግሞ ትፈልጋለህ። እኔ በደንብ ለምን ቦርቀቅ አታደርገውም? ማሜ ማሜ ነኝ ካልመሰለኝ ትሄዳለህ፣ በር ይዘጋል። ይሄ ነው that's it እንጂ እኔ ቁጭ ብዬ አለቅሳለሁ። ጆኒ ሄደብኝ እንትን አይደብኝ። ልጅን መርዳት ስላለብህ ነው ገንዘብ የምትጠየቀው that's it እንጂ ሌላ ችግር ኑሮም አይደለም። በቃ ግዴታን መወጣት ነው። ወንድ ልጅ ማለት ልጅን ጥሎ እኔ ከእሷ ጋር ተለያይቻለሁ ብሎ ማቅራራት ሳይሆን ልጅን መርዳት፣ አባት መሆን፣ የአባትነትን responsibility መውሰድ። ልጆቼን ስምልባቸው ምን ያህል ዋጋ እየከፈልኩባቸው ነው። ያምርብኛል እኮ እኔ ባርኮኒ ሙት አማኒ ሙት ብዬ ብምል ያምርብኛል እንዴ። ለመማል ለመማል ሴቱ ያሳድጋል፣ ወንዱ ይምላል። ልጄ ትሙት እያለ ምንም አይነት ጊዜ ያልተሰጣቸው ልጆች ላይ የራሱ የዞረበት የራሳችሁን life ወጣችሁ አታውሩ። ማንም ፈልጎ አይደለም የሚያወራው፣ በሚመጣው ድራማ ነው ውጭ ላይ የሚወጣው ወሬው። በቃ አንተ ገብተህ ያን ያህል ሁሉ ባትንበዛበዝ ኑሮ ይህን ያህል ሰው ተሰብስቦ ስላንተ ወይ ስለ እኔ መስማት አይችልም። እኔማ ጀግና ነኝ። ጀግና ጀግና የጀግናም ጀግና ነኝ። ጀግና ማለት ለልጆቿ ራሷን የሰጠች ሴት ነኝ እኔ። እንዳንተ ምን ይብሉ ምን ይጠጡ ምንድን ነው የሚከፈልላቸው ስለዛ care ሳላደረግ ተነስቼ ሻንጣ ይዤ አልወጣም በየጊዜው። እኔ no አስባለሁ። ስንጣላ ስልክ አንስተ ወይ ቲቪ አንስተ ስትሰብር ቲቪው እንደሚጠቅም ስለማቅ አልሰብርም። እኔ ንዴቴን የምቆጣጠረው ነገ ችግር የማይፈጥርብኝ ነገር ላይ ነው። ተነስተ መደባደብህ ችግር ነው የፈጠረብህ ህይወት ላይ። ህግ እንዳለማ እዚህ ሀገር እኮ ታውቃላችሁ፣ አበሾች በደንብ ህግ እንዳለማ ታውቃላችሁ። ግን አበሻ ራሱን ራሱ የሚያስገድለው ትክክል ነው። መወሰን ሲገባሽ ደግሞ ትወስኛለሽ። ያን ነገር ደግሞ ስነ ስርዓት ያስዛል። እዛ ችግር ውስጥ ላለመግባት ደግሞ መጠንቀቅ መጠንቀቅ፣ አሁንም ደግሞ መራቅ ነው መኖር life ን አባት መሆን። እኔ ደውዬ እርዳ፣ እኔ ደውዬ እንዲበል ማለት አይጠበቅብኝም። አባት መሆን ስትፈልግ አባት መሆን ነው ለሚጠቅም ነገር። ድራማ በየጊዜው በየ2 ዓመቱ ያንተ upgrade እየተደረገ ነው እንዴ የሚመጣ ድራማክ? ምንም ነገር ደግሞ ለልጆች ይላል እንዴ? ወይ ጉድ ወይ አለማፈር።
በቃ ማሚችን እናት ያው እንዳልኩሽ
ዳኒ።
በቃ thank you እና በቃ እስካሁን ሄደሻል፣ ያለሽን ስሜትሽን ተዋጠሻል እና እዚህ ላይ ትንሽ stuck ብታደርጊ ደስ ይለኛል። በቃ ገና ለሌሎቹም እድልም ምናምን ሌላ ነገር እንትን ማለት ነው እና እንደዛ ብዬ ነው የማስበው። ያው please thank you አቁሚ።